በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የቅዱስ ሲኖዶስ ሕግ ተጣሰ። ቤተ ክርስቲያን በስሑታን አባቶች ተደፈረች። እግዚአብሔር የሌለበት የአባቶች ውሳኔ ተወሰነ። አንድነት ከዘመናት በፊት በአባቶች መካከል ቢፈጠር በውስጥ ደግሞ ሌላ መለያየት ተፈጥሮ ተገኘ። የሐሰት ቆብ አጥላቂያን እርስ በእርሳቸው በውሸተኛው መንበራቸው ተመራረጡ። ብፁዓን አበው ሊቃነ ጳጳሳቱ በማይገኙበት ቅዱስ ሲኖዶስ መሪነት ሳይወሰን፣ አባታዊ እይታቸውን ሳይወስኑበት፣ በአንድነት በጸሎት በምልአት ሳይጸልዩበት የሐሰት ሊቃነ ጳጳሳት ተመረጡ። እንዴት ይህ ሊሆን ይችላል? ሊቃነ ጳጳስንስ መምረጥ መሾም የሚቻለው ማን ነው? ይህ ስልጣን የሚገባው፣ ይህ ስልጣን ሙሉ በሙሉ ያለውስ አካል ማን ነው? ራሱን የትግራይ ቤተ ክህነት እያለ የሚጠራው ቡድን በሕገወጥ መንገድ የደቡብ ትግራይ ወይንም ማይጨው ጳጳስ መመደቡ ታወቀ።
ቅዱስ አባታችን፣ ካሁን በኋላስ ከኢትዮጵያ ሲኖዶስ ጋር ወይም ከኢትዮጵያ ጠቅላይ ቤተ ክህነት ጋር ሊኖር የሚችለው ግንኙነት ወይም ከነሱ ጋር የሚኖረው አጠቃላይ ሂደት ምን ይመስል ይችላል? ምንድን ነው የታሰበው ነገር?
በትግራይ እናቋቁማለን ሲኖዶሱም። አዎ፣ ሲኖዶሱም በትግራይ ነው የምናቋቁመው። አዎ፣ ወደ አዲስ አበባ የሚባል ነገር አንሄድም። አዎ፣ አዲስ አበባ ሲሰራ የነበረው ሁሉ በትግራይ ነው የምናቋቁመው። አዎ።
ስለዚህ ከአሁን በኋላ
ከነሱ የነበረው ግንኙነት ገመዱ ተበጥሷል።
እንግዲህ እዚህ ጋር ልናስተውል ይገባል። የትግራይ ቤተ ክህነትና የኢትዮጵያስ ቤተ ክህነት ተብሎ እውን ሊከፈል ይችላልን? አንድ ሀገር ለዘመናት ጸንታ የኖረች ኢትዮጵያ እንደምን በሁለት ጳጳሳት ልትመራ ትችላለች? ለዚያውም በአንድ ስፍራ። እጅግ አስደናቂ ነገር ተከስቷል። የትግራይ ቤተ ክህነት አባቶች ሊቃነ ጳጳሳትን እየመረጡና እየሾሙ ይገኛሉ። እንዴት?
ቅዱስ አባታችን፣ ካሁን በኋላስ ከኢትዮጵያ ሲኖዶስ ጋር ወይም ከኢትዮጵያ ጠቅላይ ቤተ ክህነት ጋር ሊኖር የሚችለው ግንኙነት ወይም ከነሱ ጋር የሚኖረው አጠቃላይ ሂደት ምን ይመስል ይችላል? ምንድን ነው የታሰበው ነገር?
በትግራይ እናቋቁማለን ሲኖዶሱም። አዎ፣ ሲኖዶሱም በትግራይ ነው የምናቋቁመው። አዎ፣ ወደ አዲስ አበባ የሚባል ነገር አንሄድም። አዎ፣ አዲስ አበባ ሲሰራ የነበረው ሁሉ በትግራይ ነው የምናቋቁመው። አዎ።
ስለዚህ ከአሁን በኋላ
ከነሱ የነበረው ግንኙነት ገመዱ ተበጥሷል።
የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን ባላችሁበት ቦታ ሁሉ ሰላማችሁ ይብዛልን። ወዳችሁና ፈቅዳችሁ የምታደምጡት ተወዳጁ የግዕዝ ቲዩብ በመሆኑ ክብረት ይስጥልን እንላለን። እነሆኝ ወደ መረጃው። ራሱን የትግራይ ቤተ ክህነት እያለ የሚጠራው ቡድን በሕገወጥ መንገድ የደቡብ ትግራይ ወይንም ማይጨው ጳጳስ መመደቡ ታውቋል። በነ ብፁዕ አባ መርሃ ክርስቶስ የሚመራው ሕገወጡና ራሱን የትግራይ ቤተ ክህነት እያለ የሚጠራው ቡድን የደቡብ ትግራይ ሀገረ ስብከት ሊቀ ጳጳስ መድቤያለሁ ሲል ያስታወቀ ሲሆን፣ ለዚሁ ጥፋት እና ቤተ ክርስቲያንን የመከፋፈል ዓላማ አባ መርሃ ክርስቶስን የዞኑ ሊቀ ጳጳስ አድርጎ ሾሟል። ሕገ ወጡ የፖለቲከኞች ጉዳይ አስፈጻሚ ቡድን ቅዱስ ሲኖዶስ ያሳየውን ትዕግስትና የሰላም ጥሪ ወደ ጎን በመተው ይህንን ከሕገ ቤተ ክርስቲያን የወጣና ቀኖና ቤተ ክርስቲያንን የጣሰ ተግባር ተፈጽሟል። ሊቀ ጳጳስ ለመሾም ዳዱ አደረጉትም። ካለፈው ዓመት ጀምሮ የትግራይ ሲኖዶስን አቋቁማለሁ ብሎ እየተንቀሳቀሰ የሚገኘው የፖለቲከኞች ጉዳይ አስፈጻሚ የሆነው ይኸው ቡድን ቤተ ክርስቲያንን ለመከፋፈልና በቤተ ክርስቲያን መከፋፈል የሀገራችንንና የሕዝባችንን አንድነትና ሉዓላዊነት የሚጎዳ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከተሾሙ አበው ሊቃነ ጳጳሳት በማይጠበቅ መልኩ ይህ የጥፋት ዓላማ ሲያፋጥኑ መቆየታቸውን ተከትሎ ቅዱስ ሲኖዶስ ባሳየው እጅግ ያላሰለሰ ትዕግስትና እርጋታ የተሞላውን ውሳኔ ለእነዚሁ አባቶች የሰላም ጥሪ ቢያቀርብም ጥሪውን ሳይቀበሉ መቅረታቸውን የሚያሳይ ተግባር መሆኑ ታውቋል። ብፁዕ አቡነ ዲዮስቆሮስ ሕጋዊና በቅዱስ ሲኖዶስ የተመደቡ የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ መሆናቸው እየታወቀ አዲስ ሲኖዶስ ተቋቁሞ አዲስ ሊቃነ ጳጳሳትን መምረጥ ምን ይሉታል? እውነት በዚች በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ለዘላለም ጸንታ በቆየችዋ ሀገረ ኢትዮጵያ እንዴት እንዲህ ፖለቲካ ሊፈነጭባት ቻለ? አባቶችስ ምን ጋረዳቸው? እንዴት መስቀሉን ይዘው፣ እንዴት ከቤተ መቅደሱ መስዋዕቱን እያቀረቡ ጸሎቱን እያደረሱ እንዲህ ሽኩቻ ውስጥ ሊገቡ ቻሉ? የትግራይስ ቤተ ክህነት ብሎ ነገር እንዴት ሊፈጠር ቻለ? የተወደዳችሁ የግዕዝ ቲዩብ ቤተሰቦቻችን፣ ምናልባት ወደፊት እጅግ በተጠናከረ መረጃ የትግራይ ቤተ ክህነት አቋቋም ስርዓቱ ምንድን ነው? ለምንስ ዓላማ ይህ ነገር ሊከወን ቻለ? ቅዱስ ሲኖዶስስ ሳይቀበለው የራሱን ሲኖዶስ ወስኖ ለማውጣት ለምን ተገደደ? የሚለውን በመረጃ ለእናንተ የምናቀርብ ቢሆንም አሁን ግና ቅዱስ ሲኖዶስ በራሱ ምንድን ነው የሚለውን አያይዘን ለእናንተ ማሳወቅን ወደድን። በመጽሐፍ ቅዱስ አንድ እምነት፣ አንድ ጌታ፣ አንዲት ሃይማኖት ተብሎ የተጠቀሰ ሲሆን በተነገረውም ትንቢት በተቆጠረውም ሱባኤ ጌታ በሚያውቃት ዕለት ይቺ ዓለም ታልፋለች። ይቺ ዓለም የምትኖር አይደለችም፣ ኃላፊ ናት እንጂ። እንደ ቅዱስ መጽሐፍ አስተምሮ ይህ ዓለም ካለፈ በኋላ የማይጠፋና የማይለወጥ የዘላለም መኖሪያ የሆነ ሌላ ዓለም ደግሞ አለ። ያም የእግዚአብሔር መንግሥት ነው። የሰው ልጆች ለእግዚአብሔር መንግሥት የምታበቃ እውነተኛዋ ፍኖት ደግሞ ክርስትና ናት። ይኸውም በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ቀደመችይቱን መንገድ ፈልጉ በእርሷም ላይ ተረማመዱ ተብሎ የተነገረላት የቀደመችቷ እውነተኛዋ መንገድ ኦርቶዶክሳዊት ተዋሕዶ አንዲቷ ሃይማኖታችን ናት። የተሰጠችውም ፈጽማ አንድ ጊዜ ነው። ይኸውም በይሁዳ መልእክት ላይ እናገኘዋለን። ክርስትና አንድ ጌታ የሚመለክበት፣ በአንዲት ጥምቀት ልጅነት የሚገኝበት፣ በአንድ ተስፋ በአንድነት የሚኖርባት ሃይማኖት ናት። ይህ እምነት በየጊዜው በዓለም በሚነሱ መጤ አስተሳሰቦችና አመለካከቶች እንዳይበከል በእርሱም አምነው ወደ እግዚአብሔር መንግሥት የሚጓዙ አማንያን አንድነታቸው እንዳይፈታ በእግዚአብሔር የተሰራ ጉባኤ ቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ አበው ሊቃነ ጳጳሳት ስለ ቤተ ክርስቲያን ዶግማና ቀኖና፣ ትውፊት እንዲሁም ማስተዳደር የሚመክሩበት በመንፈስ ቅዱስ የሚቃኝ ጉባኤ ነው። ይህም ቅዱስ ሲኖዶስ ፓትርያርክ፣ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት የሚያደርጉት አብይ ጉባኤ ነው ተብሎ በሕገ ቤተ ክርስቲያን የተገለጸ የተደነገገም ነው። ይኸውም በሕገ ቤተ ክርስቲያን አንቀጽ 2 የሚገኝ ነው። አንዳንድ ሊቃውንት የቅዱስ ሲኖዶስን ስርዓት አጀማመር ጌታ ከሐዋርያት ጋር ያደረጋቸውን ስብሰባዎች መነሻ አድርገው ያመጣሉ። ቅዱሳን ሐዋርያት በመጽሐፍ ቅዱስ ተመዝግበው የሚገኙ ሶስት ጉባኤያትን አድርገዋል። የመጀመሪያው በይሁዳ ምትክ አንድ አባት መርጠው ሐዋርያ ለመሾም ያደረጉት ጉባኤ ነው። ይኸውም በመጽሐፍ ቅዱስ የሐዋርያት ሥራ ላይ ምዕራፍ 1 ከቁጥር 15 እስከ 16። ሁለተኛው ሰባቱ ዲያቆናትን ለመሾም የተደረገ ጉባኤ ሲሆን ሲኖዶስ ተሰኝቷል። ይኸውም በመጽሐፍ ቅዱስ የሐዋርያት ሥራ ምዕራፍ 6 ቁጥር 1 እስከ 6 ላይ የሚገኝ ሲሆን ሶስተኛውና የመጨረሻው ደግሞ ከአሕዛብና ከአይሁድ ወደ ክርስትና በመጡት መካከል የተፈጠረውን ችግር ለመፍታት የተደረገው ጉባኤ ነው። ይኸውም በሐዋርያት ሥራ በምዕራፍ 15 ከቁጥር 1 ላይ ይገኛል። በጉባኤ ኬልቄዶን ምክንያት የሃይማኖት መከፋፈል ከመጀመሩ በፊት የአካባቢ ሲኖዶሶች እንብዛም የተለመዱ አልነበሩም። ዛሬ በሁሉም አብያተ ክርስቲያናት ዘንድ ተቀባይነት ያላቸው ሦስቱ ጉባኤያት ብቸኞቹ ዓለም አቀፍ ጉባኤያት ተብለው ይሰኛሉ። እነርሱም በኒቅያ ጉባኤ የተካሄደው በ325 ዓመተ ምህረት፣ በቆስጠንጥንያ ደግሞ በ381 ዓመተ ምህረት እንዲሁም በኤፌሶን 431 የተካሄዱ ሦስቱ ዓለም አቀፋዊ ኦርቶዶክስ ተዋሕዶ ጸንታ የምትቀበላቸው ጉባኤያት ናቸው። ከዚያ በኋላ ግን ሁሉም አብያተ ክርስቲያናት በየስራቸው መንበር የአካባቢ ሲኖዶስ ማድረግን ቀጥለዋል። እነሆ የእኛም ቤተ ክርስቲያን በራሷ ሲኖዶስ መመራት ከጀመረች ምዕት ዓመታትን አሳልፋለች። የቅዱስ ሲኖዶስ ዋነኛ ዓላማ የቤተ ክርስቲያን አንድነትን መጠበቅ ነው። ቅዱስ ሲኖዶስ የቤተ ክርስቲያን የአንድነቷ መገለጫ ነው። በየጊዜው በሚወለዱ ክስተቶች ዶግማዊ ቀኖኗ፣ ስርዓቷ፣ ትውፊቷ እንዲሁም አስተዳደሯ እንዳይፈታ እንዳይላላ መጠበቅ ነው ዋና ዓላማው። በዚህ መሰረት እምነቷ ላይ ጥያቄ ሲነሳ ማብራሪያ መስጠት፣ አዳዲስ አስተምህሮች ደግሞ ሲመጡ በዶግማዊ መልኩ በአባታዊ እይታዎች ማቅናት፣ የጾም ጸሎት ስርዓት መስራት፣ ልጆቿ የሚመሩበት አበው ሊቃነ ጳጳሳትን መሾም የቅዱስ ሲኖዶስ ዋነኛ ተግባራት ናቸው። አስቀድመን እንደገለጽነው ክርስትና በማህበር የሚኖርበት በማህበር ወደ መንግስተ እግዚአብሔር የሚደረግ ጉዞ ነው። ይህ ማህበር በአንዳች ምክንያት እንዳይበተን የአንድነት መገለጫው ቅዱስ ሲኖዶስ ነው። ምዕመናን ሁልጊዜ ሲሰበሰቡ የሚገባው የቤተ ክርስቲያን ድምፅ ይህ የአንድነቷ መገለጫ ከሆነው ከቅዱስ ሲኖዶስ የሚወጣውን ድምፅ መስማት ብቻ መሆን አለበት። አንድ ክርስቲያን በአኗኗሩ ሁሉ ቅዱስ ሲኖዶስ ለሚደነግጓቸው ድንጋጌዎች ተገዢ መሆን ይገባዋል። ይህ አልተሰማኝም፣ ይህ ጎርብጦኛል ብሎ በግልም ሆነ በቡድን እምቢኝ ማለት ፈጽሞ አይቻልም። ከሕይወት መንገድም ይለያል። እንደ ቤተ ክርስቲያናችን አስተምህሮ ከሆነ ቅዱስ ሲኖዶስ ፍጹምና የማይሳሳት አይደለም። ነገር ግን ሲኖዶስ ተሳሳተ ተብሎ ሌላ አቋራጭ መንገድ መከተል ደግሞ የበለጠ ለጥፋት የሚደረግ ነው። ሲኖዶስ ቢሳሳት የሚያስተካክለው በራሱ በቅዱስ ሲኖዶስ ደንብ ብቻ ነው። ለቅዱስ ሲኖዶስ ውሳኔ መገዛት የማህበረ ምዕመናን አባልነት በዚህ ምድር ያላቸው የእግዚአብሔር መንግስት ነዋሪነት ነው። ቅዱስ ሲኖዶስ እግዚአብሔር ሐሳቡን ፍቃዱን ለልጆቹና ለቤተ ክርስቲያን የሚያስተላልፍበት መንፈሳዊ ጉባኤ ነው። ለእስራኤል ዘሥጋ ስለ አንድነታቸው፣ ስለ አኗኗራቸው በሊቀ ነቢያት ሙሴ በኩል ስርዓትን የሰራ እግዚአብሔር በአዲስ ኪዳን ለምንኖር ክርስቲያኖች እስራኤል ዘነፍስ ስለ አንድነታችን ማህበራችንን እንዴት በስርዓት ልናኖርበት እንደሚገባ ስርዓቱን የሚሰራልን በብፁዓን አበው አማካኝነት ነው። በዚሁም ከመንጋ ተለይቶ ላለመቅበዝበዝ የቅዱስ ሲኖዶስን ድምፅ መስማት ተገቢ ነው። ታዲያ ይህ እንዳለ ሆኖ የብፁዓን አበው ሊቃነ ጳጳሳትን ድምፅ በእግዚአብሔር መንፈስ ቅዱስ መሪነት የሚወሰነው ውሳኔ እያለ ነገር ግን ራሱን የትግራይ ቤተ ክህነት ብሎ ጠርቶ ራሱን የፖለቲከኞች መፈንጫ ያደረገው ስሑታን አባቶች የተሰበሰቡበትን ምልአተ ጉባኤ እንደምን ልንቀበል እንችላለን? ብፁዓን አበው ሊቃነ ጳጳሳት ቅዱስ ፓትርያርኩ በተገኙበት የትኛውም ውሳኔ መወሰን የተቻለ ጭራሽ በሊቀ ጳጳሳት ደረጃ ወስኖ መመደብ ምን ይሉታል? ከዚያም ባሻገር እጅግ የሚያሳዝነው ብፁዕ አቡነ ዲዮስቆሮስ ሕጋዊና በቅዱስ ሲኖዶስ የተመደቡ የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ ሆነው ሳለ ሌላ አባት መመደብ እንደምን ይቻላል? እውነት ክርስትናችን ወዴት እየሄደ ይገኛል? ክርስትና ለምን እየተፈተነ ይገኛል? በጾምና በጸሎት ለአበው አባቶቻችን ልቦናቸውን ይከፍት ዘንድ እግዚአብሔር እንለምነዋለን። እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት አባቶቻችን አይነ ልቦናቸውን እንድታበራ በምልጃ እንጠይቃታለን። ቅዱሳን አበው አባቶቻችን በረከታቸው፣ ድል የማትነሳ እምነታቸው፣ ጥርጥር የሌለባት ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።